የዕለቱ መጽሔተ ዜናችን አራት ርዕሰ ጉዳዮችን በትንታኔ ያስደምጣል። ቀዳሚው ጉዳያችን ወደ መቀሌ ነው የሚወስደን። በህወሓት አመራሮች መካከል የነበረው ልዩነት በድርድር ለመፍታት የተደረገው ጥረት እንዳልተሳካ የትግራይ ኃይሎች አዛዥና የክልሉ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ አስታወቁ። የማደራደር ጥረቱ ያልተሳካው ልዩነቶችን በንግግር ለመፍታት ከመፈለግ ይልቅ አንዱ ሌላውን ለማጥፋት ካለው ፍላጎት የሚነሳ ነውም ብለዋል። በሌላ በኩል በትግራይ ክልል ውስጥ ያለው ፖለቲካዊ ውዝግብ አሳሳቢ ደረጃ ላይ ደርሷል ያሉ ሰባት በትግራይ ክልል የሚንቀሳቀሱ ሲቪልና ቢዝነስ ተቋማት ፖለቲካዊ ችግሩ የፕሪቶሪያው የሰላም ስምምነት ባለቤት አልባ እንዳያደርገው ያለመ ነው ያሉት የሰላም ሀሳብ ይፋ አድርገዋል።
በህወሓት መሪዎች መካከል የተፈጠረው ውዝግብ ተከትሎ ገለልተኛ አቋም ይዘው እንደሚቀጥሉ ሲገልጹ የቆዩት የትግራይ ኃይሎች የህወሓት ሁለቱ ቡድኖች ለማደራደር ለረዥም ጊዜ ጥረት ላይ ቢቆዩም ጥረቱ አለመሳካቱ ገልጸዋል። የትግራይ ኃይሎች ዋና አዛዥና የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀኔራል ታደሰ ወረደ ትላንት መንግስት ለሚቆጣጠራቸው መገናኛ ብዙኃን በሰጡት መግለጫ እንዳሉት በመሪዎቹ መካከል የተፈጠረው ልዩነት መሰረቱ ፖለቲካዊ በመሆኑ ፖለቲካዊ መፍትሄ እንዲገኝ ሊታለፉ የማይገባቸው አጀንዳዎች በማስቀደም የማደራደር ጥረት ቢካሄድም ጥረቱ ፍሬ አልባ ሆኗል ብለዋል።
ጻዕሪ ተደጋጋሚ እዩ ነይሩ፣ ምልልስ እዩ ነይሩ። ኣብ ሓደ ከፍ ኢሎም ንምርኻብ
ያደረግነው ጥረት ተደጋጋሚና ምልልስ የበዛበት እንዲሁም በጋራ ተገናኝተው እንዲነጋገሩ ያለመ ነበረ። በጋራ አጀንዳ ሆነ ልዩነቶች በሰጥቶ መቀበል ለመፍታት ጥረት ተደርጓል። ይህ ጥረት አልተሳካም። እንደኔ ያመለጠ ጥሩ እድል አድርጌ ነው የምወስደው።
ጽቡቕ ዕድል ገይረ እየ ዝሪኦ፣ ጽቡቕ ኦፖርቹኒቲ ነይሩ።
ጀነራል ታደሰ ጨምረውም በህወሓት ባለስልጣናት በኩል የተያዙ አቋሞች አንዱ ከሌላው ጋር ተነጋግሮ ችግር ለመፍታት ሳይሆን ጨርሶ ለማጥፋት ያለመ ፍላጎትና ሌሎች ምክንያቶች የተሞከረው የማደራደር ጥረት እንዳይሳካ እንዳደረጉት አንስተዋል።
ሓደ ንምድርዳር ጸገም ዘበለ እቲ ወዲና ኢና ዝብል
ለድርድሩ ችግር የነበረው ጨርሰናል ተብሎ የሚነገር ነገር ነው። ከስልጣን አውርደነዋል ተብሎ የሚቀርብ ግን ደግሞ በስልጣኑ ያለ ይህ ችግሩ አባብሶታል። የተጀመረው ድርድር ሲቆም የፖለቲካ ችግሩ ይበልጥ ያባብሰዋል። ሁለት ጥጎች ነው የፈጠረው። የድርድር ፍላጎት ማነስ አንድ ሌላ ችግር ነው። እንደ መፍትሄ የሚታየው አንዱ ሌላውን ለማጥፋት መፈለግ ነው።
ዝተጀመረ ድርድር ሓደ ክጸርግ ብምጽራግ ክፈትሖ ምድላይ እዩ።
የትግራይ ኃይሎች ከዚህ በፊት በተደጋጋሚ በሰጧቸው መግለጫዎችና ሌሎች አጋጣሚዎች በህወሓት ሁለት ቡድኖች መካከል በተፈጠረው ልዩነት ገለልተኛ ሆነው እንደሚቆዩ ሲገልጹ ነበር። ይህ በእንዲህ እንዳለ በትግራይ ያለው ፖለቲካዊ ውዝግብ አሳሳቢ ደረጃ ላይ ደርሷል ያሉት ሰባት በትግራይ የሚንቀሳቀሱ ሲቪልና ቢዝነስ ተቋማት ይህ ፖለቲካዊ ችግር የፕሪቶሪያው የሰላም ስምምነት ባለቤት አልባ እንዳያደርገው ያለመ ያሉት የሰላም ሀሳብ ይፋ አድርገዋል። የትግራይ ንግድ ማህበራት፣ የሃይማኖት ተቋማትና የተለያዩ አደረጃጀቶች ያቀፈው ቡድን ባቀረበው የሰላም ሀሳብ የፕሪቶሪያ ውል የሚከታተል ጊዜያዊ ሁሉ አካታች ምክር ቤት ይቋቋም ብለዋል። መግለጫው ያቀረቡት አቶ ዳንኤል ነጋሽ የፕሪቶሪያ ውል ህዝባዊ መሰረት በማስያዝ አፈጻጸሙ የሚከታተልና የስራ አስፈጻሚ ስልጣን የሚቆጣጠር ጊዜያዊ ምክር ቤት ሆኖ የሚያገለግል ከሁሉም የማህበረሰብ ክፍሎች ውክልና ያለው ምክር ቤት በአስቸኳይ ይቋቋም።
ውዕሊ ፕሪቶርያ ህዝባዊ
የሚቋቋመው ምክር ቤት ከታችኛው የአስተዳደር እርከንና ምክር ቤቶች ተናቦ በሚሄድበት ሁኔታም ሊመቻች ይገባል።
ተሳንዩን ዝኸደሉ ኣሰራርሓ ከተኣታቱ።
ለረጅም ጊዜ የቆየ ውዝግብ ላይ ያሉት የህወሓት መሪዎች ልዩነታቸው በተለይም ካለፈው ነሐሴ ወር አጋማሽ በዶክተር ደብረጽዮን የሚመራው የህወሓት ቡድን ጉባኤ ማድረጉ ተከትሎ ይበልጥ የሰፋ ሲሆን አንዱ ሌላውን በመወንጀልና በማገድ ላይ ተጠምደው ይገኛሉ።
በአፋር ክልል ዞን 3 አዋሽ ፈንታሌና ዱለቻ ወረዳዎች እንዲሁም በአጎራባች ክልሎች የተከሰተው ከፍና ከፍተኛ ስጋት የደቀነው የመሬት መንቀጥቀጥ ባለፉት 24 ሰዓታት መቀዛቀዝ ማሳየቱ መዘናጋት እንዳይፈጥር ጥሪ ቀረበ። የአካባቢው ነዋሪዎችና ባለሙያ እንዳሉት ባለፉት 24 ሰዓታት የመሬት መንቀጥቀጡ መጠነኛ መቀነስ አሳይቷል። በአካባቢው የተፈጠረውን ስጋት ተከትሎም ነዋሪዎችን የማንሳት ስራ ግን ተጠናክሮ መቀጠሉ ተገልጿል።
መንቀጥቀጡ ቀንሷል። ትላንትና ማታ 9 ሰዓት ላይ በከፍተኛ ሁኔታ ተንቀሳቀሰ። 9 ሰዓት አካባቢ።
ሌሊት ነው ቀን?
ሌሊት እንጂ ቀን ደህና ነበር። ትናንትና ደህና ነበር።
ከሰሞኑ ይሻላል ነው?
ይሻላል። ከነጋ ትንሽ ቫይብሬቶች ናቸው እንጂ መናጋት ሁኔታዎች አይታዩም።
የአፋር ክልል አዋሽ ፈንታሌ ወረዳ ነዋሪ አስተያየት ነው። ይህን የአካባቢውን ነዋሪ አስተያየት ባለሙያም ይጋራሉ። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ሳይንስ ምርምር ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንደተናገሩት ባለፉት 24 ሰዓታት ፋታ የማይሰጠው የአዋሽ አካባቢው የመሬት መንቀጥቀጥ መጠነኛ መረጋጋት ያሳየ መስሏል ነው የሚሉት።
Subside ያደረገ ይመስላል። ትናንትና ዛሬ ማለት በጣም እንደዚህ ተብሎ ሊወራም ባይችል እንደውም ማለት የቀነሰው አቀናነስ ብዙ የሚያስብል ባይሆን ግን እንደቀጠለ ነው ማለት የሚረግብ አይመስልም። እየተከታተልን ነው።
ባለሙያው እንደሚሉት ጭስና የፈላ ውሃ ከጭቃ ጋር ወደ ሰማይ ስንፎለፎልበት በታየባቸው የአፋር ምድር እስካሁን ድረስ ባለው ላቫ የሚባለው ቅልጥ አለት ግን አልወጣም። ባለፈው ሳምንት በአፋር ክልል ዞን 3 ዱለቻና አዋሽ ፈንታሌ በተባሉ ሁለት ወረዳዎችና አዋሳኝ ላይ ባሉ ክልሎች በበርካታ ቀበሌዎች ሳምንቱን በሙሉ በመጠንም ሆነ በድግግሞሽ ከፍ ብሎ የታየው ርዕደ መሬት ከፍተኛ የቤቶች መፈራረስ ጉዳትን በማስከተሉ ከትናንት በስቲያ ቅዳሜ ጀምረው ከእነዚህ አካባቢዎች ነዋሪዎችን የማሸሽ ስራ መሰራት መጀመሩን የኢትዮጵያ መንግስት በብሔራዊ የአደጋ ስጋት ስራ አመራር ኮሚሽንና በመንግስት ኮሚኒኬሽን አገልግሎት ሚኒስቴር በኩል አስታውቆ ነበር። ከአካባቢው እስካሁን የተነሱት ማህበረሰብ ቁጥርና የተደረገውን ድጋፍ በተመለከተ ለኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ቃል አቀባይና ለአፋር ዞን 3 ዋና አስተዳዳሪ አቶ አብዱ አሊ ተደጋጋሚ የስልክ ጥሪ ቢያደርግላቸውም ለማብራሪያው ፈቃደኝነታቸውን አላገኘም። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ቅዳሜ ዕለት ባወጣው መግለጫ እንዳመለከተው ግን በአፋር ክልል ዞን 3 ከአዋሽ ፈንታሌና ዱለቻ ወረዳዎች እንዲሁም ከኦሮሚያ ክልል ፈንታሌ ወረዳ ተጋላጭ ተብሎ ከተለዩ ቀበሌያት ነዋሪዎችን በማስወጣት ሌላ ቦታ ማስፈር መጀመሩን አሳውቆ ነበር። ኮሚሽኑ እስካሁን 70,000 ግድም ዜጎችን ተደራሽ ለማድረግ የወጠነ ከ280 ሚሊዮን በላይ የሚገመት የምግብ ነክና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ ወደ አካባቢው ማጓጓዝ መጀመሩን ጠቁመዋልም። ይህንኑን የመንግስት የነዋሪዎችን የማሸሽና ድጋፍ ስራዎችን መመልከታቸውን የሚገልጹት የአፋር አዋሽ ፈንታሌ ወረዳው አስተያየት ሰጪ በተለይም ከዱለቻ ወረዳ ቀሰም ስኳር ፋብሪካ ዙሪያና ሌሎችም ስፍራዎች የተፈናቀሉ 5000 አባወራዎች በአሚባራ ወረዳ በተሰናዳው መጠለያ መመልከታቸውን አስረድተዋል።
አሁን መንግስት ፌዴራል እንዲመላለስ ፈጣን ምላሽ ሰጥቷቸዋል። ለተፈናቀሉ ሰዎች ምግብ አቅርቦት እየተደረገ ነው። ተሻግረው ወደ አሚባራ ወረዳ መጥተዋል። እዛ ላይ መንግስት እየተረባረበ እኔ በዓይኔ አይቻለሁ። ትላንት መከላከያ ሰራዊቱ ሰዎቹን በማውጣት በማጓጓዝ ትልቅ ሚና እየተጫወቱ ነው።
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ሳይንስ ምርምር ተቋም የሴስሞሎጂ ትምህርት ክፍል የመሬት መንቀጥቀጥ ተመራማሪ ፕሮፌሰር አታላይ አየለ አሁን ላይ በአፋር ክልል ሁለት ወረዳዎች አስደንጋጭ ሆኖ የታየው የመሬት መንቀጥቀጥ መንስኤዎች መዳረሻቸው ለመተንበይ ባይቻልም ሶስት የይሆናል መላምቶች እንደሚያሰጥ ግን ገልጸዋል።
የተጠራቀመ ኃይል ስለሆነ ያለው ከመሬት ከርስ ውስጥ የተወጠረ አለት ማለት ነው። Massive የሆነ እንደዚሁ እየተደረመሰ እየተሰበረ በሞገድ ኃይል እየቀነሰ ኃይሉን ይጨርሳል ብለን ተስፋ እናደርጋለን። ያው ይደርቃል ወደ ላይ ሳይወጣ። ሌላ scenario ሊፈስ ይችላል። ኤርታሌ አንዳንዴ እንደሚያደርገው ሲሞላ ነው ሊፈስ ይችላል። Energetic ነው ብለን ከወሰድነው በአካባቢ ያለው ሌላ አለት ነው form የሚያደርገው፣ እጽዋት ያቃጥላል። ሰው ምንም ካለ ሊጎዳ ይችላል። ጅቡቲ access ኣችንን መተሃራ ድረስ መጥቶ access to port block ሊያደርግ ይችላል።
የመሬት መንቀጥቀጥ መጠኑ ከዚህ ከፍ ቢል አዲስ አበባን ለመሳሰሉ በመቶዎች ኪሎ ሜትር ርቀት ላይ ለሚገኙ ከተሞች አስጊ ነው ወይ በሚል ጥያቄ ያቀረብንላቸው ባለሙያው
ይሆናል ትንሽ መጠነኛ ጉዳት የሚደርስ ብለን ነው የምናስበው። እዚያ አይደርስም። I think ግን የዚህ አይነት ሌላ ቦታ ሌላ ጊዜ አይፈጠርም ማለት አይቻልም። አሁን ይህንን እንደ አስተማሪ ነው ማየት ያለ። ሜክሲኮ ሲቲ አሁን በ1985 በፈረንጆቹ የት ሀገር የተፈጠረ መሬት መንቀጥቀጥ ትልቅ ውድመት ያደረሰው ጥንቃቄ ማድረግ፣ ግንባታ ዙሪያ ማድረግ፣ ህዝብን ማስተማር።
እዛው አፋር ክልል ውስጥ እንቆይና ያለ አግባብ ነዳጅ ደብቀው የነበሩ በርካታ ነዳጅ ጫኝ ተሽከርካሪዎች አፋር ውስጥ በቁጥጥር ስር ውለዋል። ተሽከርካሪዎቹ ተደብቀው የነበረው የነዳጅ ዋጋ ክለሳ ጊዜን ለመጠባበቅና ያልተገባ ትርፍ ለማጋበስ ነውም ተብሏል። የአፋር ክልል ንግድና የገበያ ልማት ቢሮ ተሽከርካሪዎቹ ወደ መሀል ሀገር እንዲጓጓዙ ማድረጉን አስታውቋል።
በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል እሳቤ በአፋር ክልል የተለያዩ ቦታ ነዳጅ ጭነው ተደብቀው የነበሩ ከ50 በላይ ቦቴ መኪኖች ከተደበቁበት መያዛቸውን የአፋር ክልል ንግድና ገበያ ልማት ቢሮ አስታውቋል። የመምሪያው ኃላፊ አቶ አህመድ አብዱል ቃድር በጋላፊ ውሃ ልማት፣ ዲሾቶ፣ ሰርዶና ሌሎች ቦታዎች ነው ወደ ሀገር ውስጥ ከገቡ ቀናትን ያስቆጠሩ ነዳጅ ጫኝ መኪኖች የተያዙት ይላሉ።
አጠቃላይ የነዳጅ አቅርቦቱ በእኛ ውስጥ ስለሚያልፍ ቦቴዎቹ artificial የነዳጅ እጥረት እንዲፈጠር የማድረግ ስራ ነው የነበረው። ስለዚህ እኛ ከ50 በላይ ቦቴዎች ጋላፊ፣ ውሃ ልማት፣ ዲቾቶ፣ ሰርዶ የሚባሉ አካባቢዎች ላይ እዛ ከተነሱ 3-4 ቀን እኛ መቼ ከጅቡቲ እንደሚነሳ እናውቃለን። እንደ ክልል እነዚህ መኪኖች ከተጫኑበት ቦታዎች ጊዜው በማይወስደው ልክ መቆየታቸው አግባብ አይደለም ብለን
ከ2 አስርት ዓመታት በላይ የነዳጅ ጫኝ መኪና የማሽከርከር ልምድ ያላቸው፣ ለስራቸው ደህንነት ሲባል ስማቸው እንዳይገለጽ የፈለጉ አሽከርካሪም በጅቡቲ ነዳጅ ለመቅዳት በሚኖረው ወረፋ ከ10 እስከ 15 ቀን በዚያ ቢቆይም የነዳጅ ጫኝ መኪና ያላቸው ባለማደያዎች ግን በወሩ መጨረሻ ምንጊዜም መዘግየቱን ይፈልጉታል ይላሉ።
ያንን የሚያደርጉ ባለማደያ መኪኖች የሉ፣ ባለሀብቶች የራሳቸው የነጋዴ ያለውን የራሳቸው መኪና አለ አይደል? ቀስ ብሌና ነዳጅ ያው ሲጨመር ትርፍ ስለሚያገኙ ቀስ ብሌና በሚል ነው እንጂ በሌላ ነገር አይደለም። ሽያጭ ሲኖር እንደዛ ነው። ወር ሲደርስ ግን ጭማሬ ስለሚጠራጠሩ ነዳጅ ስቶካቸው ላይ ለመያዝ ያን ያደርጋል። ሹፌር የራሱን ሹፌር ቁም ሊል ይችላል፣ ቀስ ብለና ሊል ይችላል።
ነዳጅን ከጅቡቲ በማስመጣት ለተጠቃሚዎች የሚያከፋፍል የነዳጅ ማደያ ስራ አስኪያጅ የሆኑት አቶ ታደለ በቀለ የነዳጅ እጥረቱ እኛ በወሩ መጨረሻ ዋጋ ለመጨመር በምናደርገው ጥረት የመጣ ሳይሆን የአቅርቦት ችግር መኖሩ ነው ሲሉ ነው የሚናገሩትም።
ከአቅራቢዎች አይደለም፣ ከኛ ወይም ከሌሎች እንትኖች አይደለም። ችግር ያለው እዛ ጅቡቲ ካለው እንትን ጋር ነው ያለው። ምክንያቱም የማቅረብ እንትን የለም። አንድ ቦቴ አሁን ቤንዚን ያዛል። ቤንዚን ሲያዝ 15 ቀን ነው የሚቆይበት። በክልሎች ላይ ግን በጣም ከፍተኛ የሆነ እጥረት አለ። ናፍጣ more or less ይመጣል፣ ቶሎ ቶሎ ይሰጣሉ። ያ ነው ችግሩ።
ከሰሞኑ በአፋር ክልል በነዳጅ ጫኝ ቦቲ መኪኖች ላይ እየተደረገ ያለው ክትትል እስከ ምን ድረስ ነው ብለን የጠየቅናቸው የአፋር ክልል ንግድና ገበያ ልማት መምሪያ ኃላፊ አቶ አህመድ አብዱል ቃድር መኪኖቹ የደህንነት ስጋት ሳያጋጥማቸው ከክልሉ እንዲወጡ የማድረግ ተግባር ነው የምንሰራው ሲሉ ይናገራሉ።
እርምጃ ሲባል ከአፋር ክልል እንዲወጡ የማድረግ ስራ ነው የኛ ግዴታ። ይሄን ነዳጅ ማውረስ መቀማት ችግር ነው። ምክንያቱም ማደያዎች ከፍለው ግለሰቦች የሚጠብቁት ነዳጅ ነው። ስለዚህ በረሃ ላይ ይሄ ችግር ገጠመኝ፣ አፋር ላይ ይሄ ችግር ገጠመኝ፣ እንደዚህ ሁኜ የሚል ምክንያቶች ለማስቀረት ወደ ያኑበት ቦታ እንዲሰማሩ የማድረግ ስራ ሰርተናል።
የነዳጅ እጥረቱን በዘላቂነት ለመፍታትም በጉዞ ላይ የሚዘገዩና ተደብቀው የሚቆዩ ነዳጅ ጫኝ መኪኖችን ለመቆጣጠር ከጸጥታ ኃይሉ ጋር በመተባበር እየተሰራ መሆኑን ነው የክልሉ ንግድና ገበያ ልማት ቢሮ ኃላፊ የሚናገሩትም።
ከዔል ዳዓር ጀምሮ ዱብቲ፣ ዔል ዳዓር ይሄ አስፋልት ዳር ያሉ ወረዳዎች ላይ ወረዳ ፖሊስ አዛዥ በማቀናጀት ለምንም ተአምር ምሽት ላይ ካልሆነ ቀን ነዳጅ የጫነ ቦቲ እንዳይቆም የማድረግ ስራ ነው የሰራነው።
በዚህ ዜና ላይ የነዳጅና ኤነርጂ ባለስልጣንን ለማካተት ያደረግነው ጥረት ዳይሬክተሯ ስብሰባ ላይ በመሆናቸው ሳይሳካ ቀርቷል።
አድማጮቻችን፣ ወደ ዕለቱ የዜና መጽሔት የመጨረሻው ዘገባ ነው ማሸጋግራችሁ። በዓልን ይመለከታል። ነገ ማክሰኞ ታህሳስ 29 ቀን 2017 ዓ.ም የኢየሱስ ክርስቶስ ልደት የገና በዓል በድምቀት ይከበራል። ዘጋቢው ሰለሞን ሙጬ በአዲስ አበባ ልዩ ልዩ ቦታዎች ዛሬ ባደረገው የበዓል ግብአቶች ግብይት ቅኝት ገበያው የአቅርቦት እጥረት እንደሌለበት ከሸማቾችና ሻጮች ተረድቷል። ለእርድ የሚሆኑ ከዶሮ እስከ ፍየል፣ ከበግ እስከ ቀንድ ከብት በስፋት የቀረበ ሲሆን የሸማቾች ፍላጎት መቀነሱን ግን ተገንዝቧል።
መንፈሳዊ ክብረ በዓላት ዓመት በዓመት ሲመጡ ገበያው፣ እንቅስቃሴው፣ ልውውጡ ይደራል። ለነገው የገና በዓልም ይሄው ድባብ ዛሬ ሰኞ በጉልህ ታይቷል። እንደ አቅም ግብይቶችም ሸመታውም ይደምቃል። ሸማቹ 5 ሊትር ዘይትን በ1300 ብር፣ አንድ ፍሬ እንቁላልን ከ11 ብር ጀምሮ በዛሬው የዋዜማው ግብይት ሲገበያይ ተመልክተናል።
ሽንኩርት እንግዲህ ያው ከ75 ጀምሮ እየሸጥን ነበረ። ሳምንት አርብ ዕለት ጀምረን እየሸጥን ነው።
ጠጅ፣ ማርና መሰል የባህል መጠጦችን የሚቸረችረው ወጣት ነጋዴ ሸማቹ አቅም ያጠረው ስለመሆኑ ይናገራል።
የማር ጠጅ አለ፣ ማር አለ፣ አረቄ አለ፣ የጣዝማ ማር አለ። ሌሎችን ደግሞ ቅቤ ምናምን በትዕዛዝ ከቤት እናስመጣለን። ዋጋው በተመጣጣኝ ነው። ያው የኑሮ ውድነቱ ስላለ ብዙም አይደለም ይገዡ።
ቢላ በቅናሽ ቢላ። ዶሮና ክብረ በዓላት የሚነጣጠሉ አይደሉም። የውጭ ዝርያ ያለው ዶሮ በሾላ እንዲሁም በአባዶ ገበያዎች ከ400 እስከ 500 ብር፣ የሀበሻው ደግሞ ከ900 እስከ 1500 ብር ይሸጣሉ።
የበዓል የዶሮ ዋጋ አሪፍ ነው። ምንም ትንሽ ወደድ ብሏል። 800 ነበር፣ አሁን 1200፣ 1300 እስከ 1500 ድረስ ነው ያለው ዋጋ። ክፍለ ሀገር ዶሮ እየገባ አይደል፣ እንደ ልብ የለም፣ እጥረት አለ።
ቅቤና አይብም ቢሆኑ ውሱን የዋጋ ጭማሪ የታየባቸው ናቸው።
ቅቤ ቡላ ነው ያለው። ቆጮ አለ። ለጋው 9 ከ50፣ መካከለኛ 8 ከ50፣ በሳል 8 እንደየቅቤው። ቆጮ 200፣ ቡላ በደረቅ 270፣ በእርጥቡ 2 ከ20 ቀዝቅዟል።
የካ የቁም እንስሳት ግብይት ማዕከል ዛሬ ተቀዛቅዞ ነው የዋለው። አርብ ዕለት ግን ጥሩ ስጋ ያላቸው በሬዎች ማዕከሉን ሞልተውት እንደነበር ከሻጭ ነጋዴዎች አንደኛው ነግሮናል።
ግብይት ዛሬ ውድም አይደለም ርካሽም አይደለም፣ መካከለኛ ነው። ገዢም በደንብ ያልገባም። አርብ ግን በጣም ተሸጧል። ከፍተኛ እስከ 3 ከ50 እስከ 300፣ 250 ሺህ፣ ትንሸኛ ዝቅተኛ 55 ሺህ ብር፣ 45 ሺህ አለ፣ እስከ 70 ሺህ እስከ 100 ሺህ ዝቅተኛ።
እንደ ምልከታችን ከሆነ የፍየልና የበግ አቅርቦቱ ሰፊ ሆኖ ታይቷል። በዚያው መጠን ግን ገዢው ሸማቹ እጅ ያጠረው ይመስላል።
አቅርቦቱ ነፍ ነው አለ ገብቷል። ያው መቼም በአራቱ ማዕዘን ይገባል። ትንሽ ሰው አቅም ያጣ ነገር ይመስላል። ገዢው ላይ ለምሳሌ ፍየል እስከ 25 አለ። ከትንሽ ጠቦት ከ8,000 እስከ ከፍተኛ 30 ሺህ ድረስ ይሸጣል ፍየል። ከዛ በግም ደግሞ እንደዛው ከ7 ሺህ እስከ 17 እስከ 20 ሺህ የሚሸጥ በግ አይነት አለው። እስከ እንደ አይነቱ ዞሮ ሽያጩ የሚሸጠው ውድ ነው።
በክርስትና እምነት ተከታዮች ዘንድ ልዩ ስፍራ ተሰጥቶት የሚከበረው የኢየሱስ ክርስቶስ ልደት የገና በዓል ከመንፈሳዊ ዋጋው በተጨማሪ ከፍተኛ የንግድ ልውውጥ ጭምር መሆን የቻለ ነው።
ብዙ አልጨመረም። ቅቤ 50 ብር ብቻ ነው።
ሰውስ እንዴት ነው የመግዛት አቅሙ? ዋናው እሱ ነው። እንደው ከባለፈው ከአሁኑ እንዴት ነው? ይመጣል፣ ይገዛል?
ብዙም ግን አይደለም፣ ያው ቀዝቅዟል። አቅም ይሆናል።
የኢትዮጵያ ፌዴራል ፖሊስ በዓሉ ያለምንም የጸጥታ ስጋት እንዲከበር በቂ ዝግጅት ማድረጉን ዛሬ ባወጣው መግለጫ ጠቅሷል።